አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የሩሲያ ቀይ መስቀል የሕክምና ቡድን ያበረከተው ሰብአዊ አገልግሎት ተመሳሳይ ብሔራዊ ማኅበር ለማቋቋም ሁነኛ ግፊት ሆኗል። ስለሆነም የሕክምና ቡድኑ ወደ ሀገሩ ከመመለሱ ከጥቂት ቀናት በፊት ጥቅምት 5 ቀን 1889 ዓ.ም በመስክ ሆስፒታሉ የኢትዮጵያ ሰንደቅ ዓላማ እንዲውለበለብ ተደረገ። ይህንኑ የብሔራዊ ማኅበሩን ምስረታ የሚገልጽ ደብዳቤም ዳግማዊ ምኒልክ ለሩሲያ ንግሥት ማሪያ ፊዮዶሮቭ ላኩ። በኅዳር 18 ቀን 1889 ዓ.ም የተጻፈው ይህ ደብዳቤ እንዲህ ይላል። በእርሶ አጋዥነት በኢትዮጵያ በጥቅምት 5 ቀን በዚህ ዓመት በ1889 ዓ.ም የኢትዮጵያ ቀይ መስቀል ሐኪሞች ተከልን። ይህም ማኅበር ለእርሶ ሳይገባዎት አይቀርም። ምልክቱና የደንቡን ደብዳቤ ከእኛ ዘንድ ካሉት ከመስኮብ የቀይ መስቀል ማኅበር ሐኪሞች ጋር እንልካለን ይላል። ምናልባትም የሩሲያን ቀይ መስቀል አደረጃጀት በመከተል ይመስላል ማኅበሩን በበላይ ጠባቂነት እንዲመሩ ባለቤታቸው እቴጌ ጣይቱን ሰይመው ነበር። ይህም በሚመለከት ጥቅምት 12 ቀን 1889 ዓ.ም ለእቴጌ ማሪያ ፊዮዶሮቭ በጻፉት ደብዳቤ የቀይ መስቀል ማኅበር በእርሶ አብነት በኢትዮጵያ በእቴጌ ጣይቱ ጥግነት ተከልነው፣ ለዘላለም እንዲጸና ተስፋ አለኝ ብለው ነበር። በጥቅምት 27 ቀን 1889 ዓ.ም ለመስኮብ መንግሥት ቀይ መስቀል ማኅበር አለቃ ለጀኔራል ኮፍማን በላኩት ሌላ ደብዳቤ በእቴጌ ጣይቱ ጥግነት የኢትዮጵያ ቀይ መስቀል ሐኪሞች ማኅበር መትከላችንን እናስታውቃለን በማለት ተመሳሳይ ማስታወቂያ አዘል መልእክት አስተላልፈዋል። የሩሲያ ቀይ መስቀል ቡድን ተልእኮውን አጠናቆ በኅዳር ወር 1889 ወደ ሀገሩ ሲመለስ ዳግማዊ አጤ ምኒልክ ለአባላቱ የተለያዩ ሽልማቶችንና የማኅበሩን ሜዳይ ከመሸለማቸውም በላይ በዚህ የሰብአዊ አገልግሎት መስክ ለተደረገውም እርዳታ ምስጋናቸውን በመግለጽ ለዛር ኒኮላ ደብዳቤ ልከዋል። ማኅበሩ ከተመሠረተበት ከ1889 ዓ.ም. አንስቶ እስከ 1899 ዓ.ም. በነበሩት 10 ዓመታት ውስጥ ምን አይነት አገልግሎት እንዳበረከተ የሚገልጽ መረጃ ለጊዜው ባይገኝም በክፍለ ዘመኑ ማክተሚያ ላይ አሁንም በእቴጌ ጣይቱ የበላይ ጠባቂነት ይመራ እንደነበር ሰኔ 9 ቀን 1899 ዓ.ም. የተጻፈው ደብዳቤ ያረጋግጣል። ደብዳቤው እንዲህ ይላል። ለተጎዱም ሕዝብ፣ ለነዳያን፣ ለቆሰሉም፣ ብርቱ ሕመም ለታመሙ ሕዝብና ሰራዊት የፍቅር መልካም ሥርዓትና የርኅራኄ እርዳታ ለማሳየት ስላሰብን ይህንንም የርኅራኄ መልካም ምግባር ለመፈጸም ለመንግሥታችን የኢትዮጵያ ቀይ መስቀል ማኅበር ለመትከል ወደድን። በእቴጌ ጣይቱ የበላይ ጠባቂነት ይመራ እንደነበር ሰኔ 9 ቀን 1899 ዓ.ም. የተጻፈው የእቴጌ ጣይቱ ደብዳቤ ያረጋግጣል። ይህ ዘመን ዳግማዊ ምኒልክ ታመው ከቤት መዋል የጀመሩበት፣ እቴጌ ጣይቱ ሥልጣናቸውን አጠናክረው በመንግሥቱ ሥራ ሁሉ ያዙበት የነበረበት በመሆኑ በጊዜው በሰፈነው የሥልጣን ትንቅንቅ ሳቢያም የሕዝቡን ድጋፍ ለማግኘት ሲባል ማኅበሩን እንደገና አደራጅተውት ሊሆን ይችላል። በአንዳንድ ታሪክ ጸሐፊዎች ግምት በዚህ ሂደት ውስጥ በወቅቱ በቤተ መንግሥቱ አካባቢ በጣም ገነው የነበሩት ጀርመናውያን በተለይም እንደ ዶክተር ሄርት ሰብሩህ የመሳሰሉት አማካሪዎች እንዲሁም አጼ ምኒልክን በሕክምና የረዱት እነ ዶክተር ስቴንኩለርና ከሕክምና ተግባሩ ሌላ የኢትዮጵያ መንግሥት አማካሪም የነበረው ዶክተር ዚንትግራፍ ጉልህ ሚና ተጫውተው ሊሆን ይችላል።
በሌላ በኩል ደግሞ የኢትዮጵያን መንግሥት በአማካሪነት፣ በሐኪምነትና በመምህርነት እንዲያገለግሉ ተመድበው የነበሩት እነዚህ ጀርመናውያን በኢትዮጵያ የውስጥ ጉዳይ ጣልቃ ገብተዋል፣ የአፄ ምኒልክ ሕመም መንስኤ በመመረዝ የመጣ ነው የሚል ወሬ አናፍሰዋል። በስራቸው ሰበብ ከሚኒስትሮች ጋር በሚገናኙበት ወቅት ሚኒስትሮቹ በእቴጌ ጣይቱ ላይ እንዲያሴሩ ምክር ሰጥተዋል በሚል ጥርጣሬ ምክንያት እየተፈለገ በ1901 ዓ.ም. ላይ ከስራቸው እንዲለቁ ተደርገዋል። ስለሆነም የጀርመናውያን ተጽዕኖ እስከ መጨረሻው መዝለቁ አጠያያቂ በመሆኑ ማኅበሩን ለማጠናከር ሰጥተዋል የተባለውም ድጋፍ አስተማማኝ አይመስልም። እቴጌ ጣይቱ ስልጣን ለቀው ልጅ ኢያሱ መንግስቱን በማስተዳደር በቆዩባቸው ጥቂት ዓመታትም ቀደም ሲል ከጀርመን መንግስት ጋር የተጀመረው ወዳጅነት በመዳበሩ ምናልባትም እንደገና በጀርመን መንግስት ድጋፍ በመጠናከር ማኅበሩ አገልግሎቱን ቀጥሎም ሊሆን ይችላል። ያም ሆነ ይህ የ20ኛው ምዕት ዓመት መጀመሪያ ፊውዳላዊ የሥልጣን ሽኩቻ የገነነበት፣ የቤተ መንግሥት ሴራና አድማ የሰፈነበት በመሆኑ ይህን መሰል የሰብአዊ አገልግሎት ሰጪ ድርጅት ለማጠናከር በቂ ትኩረት ነበር ለማለትም ያዳግታል። በአንደኛው የዓለም ጦርነት ፍጻሜ ጀርመንና ቱርክ በጦር ቃል ኪዳን ጓዶች አገሮች ድል በመመታታቸው የጀርመን ድጋፍም በዚሁ ሳያከትም አልቀረም። ምናልባትም ጉዳዩ እንደገና የተቀሰቀሰው በንግሥተ ነገሥታት ዘውዲቱ ዘመነ መንግሥት አዲስ አበባ የሚገኘው የፈረንሳይ ሌጋሲዮን በ1914 ዓ.ም. በአልጋ ወራሹ የበላይ ጠባቂነት በእንግሊዝ፣ በፈረንሳይና በጣሊያን ሌጋሲዮኖች ሞግዚትነት የኢትዮጵያ ቀይ መስቀል ማኅበር ጊዜያዊ ኮሚቴ መቋቋሙን በመግለጽ ለቀይ መስቀል ዓለም አቀፍ ማኅበር ደብዳቤ በላኩበት ወቅት ነበር። እንዲያውም 7 አንቀጾችን የያዘው የማኅበሩ ረቂቅ የመተዳደሪያ ደንብ ሳይቀር ለኮሚቴው ተላልፏል። ሆኖም ግን ጥረቱ የሚደገፍ ቢሆንም የማኅበሩ አባላት በአብዛኛው የውጭ ዜጎች በመሆናቸው ማኅበሩን እንደ ብሔራዊ ተቋም ለመቁጠር ስለሚያዳግት በተለይ የኢትዮጵያ መንግሥት አንድ ብሔራዊ ማኅበር ለመመስረት የሚያስፈልገውን መሠረታዊ መመዘኛ ባለማሟላቱ፣ ማለትም የጄኔቫን ስምምነት ባለመፈረሙ ጥያቄውን ለመቀበል አስቸጋሪ እንደሚሆንበት የተነሳውን ጥያቄ ከዳር ለማድረስ እንዲቻልም የኢትዮጵያ መንግሥት የጄኔቫን ስምምነት እንዲቀበል የቀይ መስቀል ዓለም አቀፍ ኮሚቴ ምላሽ ሰጥቷል። ምንም እንኳን አንዳንድ የደብዳቤ ልውውጦች ቢደረጉም በጥያቄው ላይ ግን አንዳችም እርምጃ አልተወሰደም። በሚቀጥሉት ተከታታይ ዓመታት በኢትዮጵያ መንግሥትና በቀይ መስቀል ዓለም አቀፍ ኮሚቴና በቀይ መስቀልና ቀይ ጨረቃ ማኅበራት ኅብረት መካከል በኢትዮጵያ ውስጥ ብሔራዊ ማኅበር ስለሚቋቋምበት ሁኔታ የሐሳብ ልውውጥ ቢደረግም ጥያቄው ተግባራዊ ሳይሆን እስከ ኢጣሊያ ጦርነት ዋዜማ ድረስ ሊቆይ ችሏል። የኢትዮጵያ ቀይ መስቀል ማኅበር ጉዞ ታሪኩ ሰፊ ነው። ያለፈበት መንገድ ፈተና የተሞላበት፣ ውጣ ውረድ የበረከተበት ቢሆንም ያንን ሁሉ አልፎ ዛሬ ላይ የደረሰበት ደረጃ ላይ ደርሷል። የኢትዮጵያ ቀይ መስቀል ማኅበር ዛሬም በሀገራችን በተለያዩ መስኮች ለሚደርሱ ጉዳቶች ሰብአዊ ድጋፎችን እያደረገ ይገኛል። በእነዚህ ድጋፎቹም ሕዝቡ ለማኅበሩ ድጋፉን እንዲያደርግ ሁሌም ያላሰለሰ ጥሪውን ያቀርባል። የኢትዮጵያ ቀይ መስቀል ማኅበር አሁን ካለበት ደረጃ ከፍ ብሎ የበለጠ እንዲሠራ፣ የበለጠ ደግሞ እድገት እንዲያመጣ አሁንም መልካም ምኞታችንን እናቀርባለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ታሪኩ ከተመቾት ዝህ የሚለውን የጣት ምልክት እንደተለመደው ነካ ያደርጉት። እናመሰግናለን።
አዲስ 1879።